ወላ እንዴት ናችሁ? ኑ እስቲ ዛሬ ዘና ፈታ እንበል ማለት ነው። መዝናናት ከወለጋ ጋር ብያለሁኝ። የሰው ሀገር የሰው ነው። አላህ በሀገራችን መዝናናትን፣ መደሰትን፣ መጫወትን አላህ ይወፍቀን ማለት ነው። ይሄ እንግዲህ ሰው ሀገር ነው ያለ ነው። ለጊዜው ብንዝናና ብንጫወትም ምኑም ምኑም አይጥምም ማለት ነው። ብቻ ግማሽ ፐርሰንቱን ያው እየተጫወት እየኖርንበት ያለን ማለት ነው። አላህ ሀገራችንን ሰላም አድርጎልን ፍቅሯን መልሶልን ሀብት እንኳን አላት ብቻ እንግዲህ የፍቅር ጉዳይ ግን አደህይቶብናልና አላህ ወደ በፊት ህይወቷ ይመልስልን ማለት ነው። ደስታችንንም ሁሉ ነገራችን በሀገራችን ላይ ያደርግልን ማለት ነው። እና ኑ እንዝናና። ዛሬ ወለጋ እንግዲህ ያው ትልቅ መዝናኛ ውስጥ ገብታ ያው ፈታ እያለች ነው። እንደገና ወደ ልጅነት ህይወቷ ተመልሳለች መሰለኝ። ከልጆች ጋር ሹላ ሹሌ እየተጫወትኩ ነው ማለት ነው። እና በጣም ደስ የሚል መዝናኛ ነው በእውነት። ግን ምን ምን ያደርጋል እዚህ የሆነ ደስታ ነገር ስናይ ግማሽ ጎናችን ያለው ሀገር ላይ ስለሆነ ምኑም አይጥምም ማለት ነው። ያኔ ብቻ ጊዜ እያሳለፍንበት እንገኛለን። ሰላም፣ ፍቅር፣ አንድነት ለሀገራችን እስቲ ይወፍቃት ማለት ነው። እንደ ሰው ሀገር መቼ ነው የሀገራችን በልጽጋ አምሮባት የምናያት ማለት ነው። ወላሂ ሀገራችን ፍቅር ቢኖር ከሁሉም ሀገር በላይ ታምራለች። ግን አንድነት የሌለባት ሀገር ሆነችብን። አላህ አንድነትን ይመልስልን ማለት ነው። አንድነት ካለ ሀብትም አለ ሁሉም አለ ማለት ነው። ከሰው ሀገር ምንም የሚያናንሳት የለም። ግን አንድነት የለም። አንድነትን ይወፍቀን ማለት ነው ጓደኞቼ። ከሁሉም ከሁሉም በላይ ያው እንትን ቪዲዮ ድምጥ አለው ነበር፣ ግን በጣም የሚረብሽ ድምጥ ስለሆነ ነው ማለት ነው። የእሱን የቪዲዮውን ድምጽ silent አድርጌ ነው ማለት ነው። በጣም ጫጫት አለበት። ለዛ ነው ማለት ነው ጓደኞቼ፣ ይመቻችሁ። ይሄን ደስታ ይሄ ምቾት በሀገራችን ላይ ያድርግልን ብዬ ተመኘሁኝ ማለት ነው። እናንተስ ምን ትላላችሁ?